ጤና ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቃለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም መፍትሄ እንደሚያገኙ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ ተናገሩ። ጄኔራል ታደሰ ባለፉት 2 ቀናት የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበር በተመለከተ የትግራይ ጊዜያዊ አስተዳደር ከመከላከያና ከፌዴራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ነው ዛሬ ሚያዝያ 23 2016 ዓ.ም በሰጡት መግለጫ ይህንን የተናገሩት። በሰፊው እንቃኘዋለን። በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸው ተሰማ። ዋና ከተማዋ ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መለሴና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትናንት ማክሰኞ ሚያዝያ 2 2016 ዓ.ም እንደሆነ አራት ምንጮች ገልጸዋል። ዝርዝሩን ይዘናል። የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጠ። በሐዋሳ ዩኒቨርሲቲ የታሪክና ስነ ዜጋ መምህር የነበረችው መስከረም አበራ በአሁን ሰዓት በቃሊቲ ማረሚያ ቤት በእስር ላይ ትገኛለች። መስከረም አበራ በቁጥጥር ስር የዋለችው ከአንድ ዓመት በፊት ሚያዝያ 1 2015 ዓ.ም ነው። አሁን ለእስር የተዳረገችበትና ትላንት ብይን የተሰጠበት ወንጀል የተለያዩ ናቸው። የፍርድ ቤቱን ውሎ በዝርዝር እናስደምጣችኋለን። የአውሮፓ ህብረት የኢትዮጵያ መንግስት በህገወጥ መንገድ በአውሮፓ የሚዘዋወሩ ዜጎቹን ለመቀበል ያሳየው ተባባሪነት አናሳ ነው በሚል በኢትዮጵያ ላይ የጣለው ጊዜያዊ የቪዛ ገደብ እንዳሳዘናት ኢትዮጵያ አስታውቃለች። የአውሮፓ ህብረት ይህንን አቋሙን እንዲያጤነው በቤልጅየም ብራስልስ ተቀማጭነቱን ያደረገው የኢትዮጵያ ኤምባሲ ትላንት ሚያዝያ 22 2016 ዓ.ም ባወጣው መግለጫ አስታውቋል። የሚሉት ለዚህ ሰዓት የመራረጥንላቸው መረጃዎቻችን ናቸው። ውድ የአሁን ሚዲያ ቤተሰቦች፣ አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁን እንድታጠናክሩ በፍቅርና በአክብሮት እንጋብዛለን። በቅድሚያ ወደ ወልቃይት መረጃ እናልፋለን። መልካም ቆይታ። ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች ወልቃይትን ጨምሮ እስከ ሰኔ 30 መፍትሄ እንደሚያገኙ ጄኔራል ታደሰ ተናገሩ። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቃለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም መፍትሄ እንደሚያገኙ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ ተናገሩ። ጄኔራል ታደሰ ባለፉት 2 ቀናት የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበር በተመለከተ የትግራይ ጊዜያዊ አስተዳደር ከመከላከያና ከፌዴራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ነው ዛሬ ሚያዝያ 23 2016 ዓ.ም በሰጡት መግለጫ ይህንን የተናገሩት። የአማራ ክልል ይገባኛል በሚላቸውና የትግራይን ጦርነት ተከትሎ ክልሉ ጠቅልሎ እንደ አዲስ ያዋቀራቸው የደቡብ ትግራይና ጸለምቲ ወረዳዎች መፍትሄ ለማበጀት እስከ ግንቦት 30 2016 ዓ.ም የጊዜ ሰሌዳ ስምምነት ላይ መደረሱን ጄኔራል ታደሰ ገልጸዋል። በተጨማሪም በአማራ ክልል በኩል ወልቃይት ተብሎ በሚጠራው ምዕራብ ትግራይ እንደ አዲስ የተቋቋመው አስተዳደር እስከ ሰኔ 30 ባለው ጊዜ መፍትሄ ይበጅለታል ብለዋል። በዚህም ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን፣ ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ሕብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን ተገልጿል። ኮሚቴው መቀሌ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ መናገራቸው ይታወሳል። ተፈናቃዮቹ ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ስለሚገኝ መግባባት ላይ መድረሱን ነው የገለጹት። ጀነራሉ በመግለጫቸው በትግራይ በኩል የታጠቁ ኃይሎችን ከአካባቢው ለማስወጣትና በዚያኛው ወገን ሰፍረው ያሉ ነዋሪዎች ከአካባቢው እንዲወጡ መግባባት ላይ መደረሱን በክልሉ ላሉ መገናኛ ብዙኃን ጋዜጠኞች ገልጸዋል። እነዚህ ስፍራዎች በማን ቁጥጥር ስር ይሆናሉ የሚለው ጥያቄ በቀጣዩ ምዕራፍ እንደሚታይ ጀነራሉ ቢናገሩም የትግራይ ኃይሎች ከየትኛው አካባቢ እንደሚወጡ ተጨማሪ መረጃ አልሰጡም። የፕሪቶሪያን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ ከ2 ሳምንት በፊት የተናገሩት ጀነራል ታደሰ በአፍሪካ ሕብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰም ገልጸው ነበር። በወቅቱ ከፌዴራል መንግስት ጋር መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከል ተፈናቃዮችን ለመመለስ በዋነኛነት በደቡብና ምዕራብ ትግራይ የተቋቋሙ ህገወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂ ቡድኖችን መበተን ተፈጻሚ እንደሚሆኑም ጠቅሰዋል። በዋነኛነት ይህንን የሚተገብረው የመከላከያ ሰራዊት እንደሆነ በወቅቱ ገልጸው ነበር።
ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቀለሉት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለዋል። መከላከያ የሰሞኑን ግጭት አስመልክቶ ያለው ነገር የለም። ከሰሞኑ በተነሳው ግጭት የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሷል። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫ ከትላንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ማለቱ ይታወሳል። በአማራ ክልል የላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በተፈጸመባቸው ጥቃት ተገደሉ። በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎች ለቢቢሲ ተናግረዋል። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መለሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትላንት ማክሰኞ ሚያዝያ 2 2016 ዓ.ም እንደሆነ አራት ምንጮች ገልጸዋል። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነ መስማታቸውን ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭ ለቢቢሲ ተናግረዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሰዋል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሰዋል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ለቢቢሲ ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል። ስማቸው እንዳይጠቀስ የጠየቁ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለቱ የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውን ለቢቢሲ አረጋግጠዋል። ዛሬ ጠዋት የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ሕይወታቸው ማለፉን የሚገልጽ የሀዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ ስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነ ሶስት ምንጮች ገልጸዋል። ቢቢሲ ያነጋገራቸው ሁለት ምንጮች ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉ ገልጸዋል። ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሷቸው እንደነበርና የቤተሰብ አባል ታግቶባቸው እንደነበር በመጥቀስ ጥቃቱን የፈጸሙት ፋኖዎች ናቸው ብለዋል። የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጠ። ኢትዮ ንቃት የተሰኘ የዩቱብ መገናኛ ብዙኃን መስራችና ባለቤት መስከረም አበራ ከአንድ ዓመት ከ4 ወር በፊት በአቃቤ ሕግ የተመሰረተባትን ሁለት ክሶች እንድትከላከል በፍርድ ቤት ብይን ተሰጠ። ብይኑን የሰጠው ትላንት ማክሰኞ ሚያዝያ 22 2016 ዓ ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ከባድ ወንጀሎች ችሎት ነው። መስከረም አበራ እንድትከላከል ብይን የተሰጠባቸው ክሶች ባለፈው ዓመት ታህሳስ 26 2015 ዓ ም ነበር። አቃቤ ሕግ በመስከረም ላይ ያቀረበው ክስ የኮምፒውተር ወንጀል አዋጅና የወንጀል ሕጉን ድንጋጌዎች በመጥቀስ ነበር። የአቃቤ ሕግ ክስ በኮምፒውተር ተጠቅማ በህብረተሰብ መካከል አመፅ፣ ሁከትና ግጭት ለማነሳሳት ሞክራለች የሚል ነበር። አቃቤ ሕግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበይነ መረብ መገናኛ ብዙኃን ከ2 ዓመት በፊት የተላለፉ ሁለት ፕሮግራሞችን በመጥቀስ ነው። ለክሶቹ ምክንያት የሆኑት ፕሮግራሞች በግንቦት 2014 ዓ ም የተለያዩ ቀናት የተላለፉ ናቸው። ክሱን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ በአቃቤ ሕግ የቀረበባት ክስ ልትከላከል ይገባታል ወይስ በነፃ ልትሰናበት ይገባታል የሚለው ላይ ብይን ለመስጠት ለትላንት መቀጠሩን ጠበቃ ሄኖክ ለቢቢሲ ተናግረዋል። ትላንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቤ ሕግ ባቀረበው ማስረጃ መስከረም አበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ አመፅና ሁከት የሚያነሳሳ ፕሮግራሞች አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መስጠቱን ጠበቃው አብራርተዋል። ካለፈው ዓመት ሚያዝያ 1 2015 ዓ.ም ጀምሮ በሌላ ወንጀል ተከሳ በቃሊቲ ማረሚያ ቤት በእስር ላይ የምትገኘው መስከረም አበራ የትላንቱን የችሎት ውሎ በአካል ተገኝታ ተከታትላለች። ከውሎ በኋላ የፍርድ ቤቱ ብይን የጠበቀችው ነገር እንደሆነና ከዚህ የተለየ የጠበቅኩት ነገር የለም ማለቷን ጠበቃዋ ለቢቢሲ ተናግረዋል። ጠበቃ ሄኖክ ደንበኛቸው ላይ ክስ ከተመሰረተ በኋላ ፍርድ ቤቱ ብይን ለመስጠት ረጅም ጊዜ መውሰዱን፣ በእኛ እምነት 1 ዓመት ከ4 ወር ረጅም ጊዜ ነው ተከላከሉ ለመባል ሲሉ ገልጸዋል። ዳኞች አልተሟላንም በሚል ቀጠሮዎች ሲሰጡ ነበር የሚሉት ጠበቃ ሄኖክ መስከረም አበራ በሌላ ችሎት በቀረበባት የሽብር ወንጀል ክስ ምክንያት ቀጠሮዎች እንዳለፏት አስታውሰዋል። ችሎቱ የትላንቱን ውሎ ከማጠናቀቁ በፊት ተከሳሿ መከላከያ የምታቀርብ ከሆነ መከላከያዋን ለማሰማት ለግንቦት 26 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጠበቃ ሄኖክ በመከላከያው ምንድን ነው የሚቀርበው የሚለውን ዝርዝር ነገሮች በተመለከተ በእነዚህ ባሉት ቀናቶች ውስጥ ከመስከረም አበራ ጋር ተነጋግረን እናቀርባለን ወይም የሚሆነው ይሆናል ሲሉ ለቢቢሲ ተናግረዋል። ነገር ግን መስከረም አበራ ድካም ነው፣ ፍርድ ቤቶች ላይ ብዙም እምነት የለኝም የሚል ሀሳብ እንዳላት ጠበቃዋ ጠቁመዋል። በሐዋሳ ዩኒቨርሲቲ የታሪክና ስነ ዜጋ መምህር የነበረችው መስከረም አበራ በአሁን ሰዓት በቃሊቲ ማረሚያ ቤት በእስር ላይ ትገኛለች። መስከረም አበራ በቁጥጥር ስር የዋለችው ከአንድ ዓመት በፊት ሚያዝያ 1 2015 ዓ.ም ነው። አሁን ለእስር የተዳረገችበትና ትላንት ብይን የተሰጠበት ወንጀል የተለያዩ ናቸው። በትላንትናው ዕለት ብይን የተሰጠበትና መስከረም የተከሰሰችበት ወንጀል አቃቤ ሕግ ያቀረበው ባለፈው ዓመት ታህሳስ ወር መጀመሪያ ጊዜ በቁጥጥር ስር በዋለችበት ጊዜ ነው። መስከረም አበራ ለ20 ቀናት በእስር ከቆየች በኋላ አቃቤ ሕግ ክስ በመሰረተባት ዕለት በ50 ሺህ ብር ዋስትና ክሷን በውጭ ሆና እንድትከታተል በፍርድ ቤት ተወስኖ ነበር። አቃቤ ሕግ ክሱን የመሰረተው በእሷና በጊዜው የስራ ባልደረባ በነበረው አቶ አማሃ ደገፋ ነበር። ሁለተኛ ተከሳሽ በመዝገቡ ላይ ቢካተትም ነገር ግን ፖሊስ ላገኘው አልቻልኩም የሚል ምላሽ በተደጋጋሚ የሰጠ ስለሆነ የእሱ ክስ እንዲቋረጥ ተደርጓል ሲሉ ጠበቃ ሄኖክ ተናግረዋል። በ21 ገጾች የተዘጋጀው የአቃቤ ሕግ ክስ ተከሳሾቹ በኢትዮ ንቃት የዩቲዩብ ገጽ የተላለፉ ሁለት ፕሮግራሞችን በመጥቀስ ነው። ቀዳሚ ፕሮግራም ግንቦት 4 2014 ዓ.ም መልእክት ለጄኔራል አበባው ታደሰ በሚል ርዕስ የቀረበ ነው። ግለሰቦቹ በኮምፒውተር ስርዓት አማካኝነት በሕዝብ ደህንነት ላይ በሚፈጸም ወንጀል ክስ እንደቀረበባቸው የአቃቤ ሕግ የክስ ሰነድ ያሳያል። ተከሳሾቹ ባስተላለፉት ፕሮግራም የሰራዊቱን አንድነት የመሸርሸር ዓላማ ያነገበ፣ የአማራን ሕዝብ ለአመፅና ብጥብጥ የሚጋብዝ አደናጋሪ መረጃ በመጻፍና እንዲሰራጭ አድርገዋል ሲል አቃቤ ሕግ ከሷል። ለሁለተኛው ክስ በአቃቤ ሕግ የተጠቀሰው ፕሮግራም ደግሞ በተመሳሳይ የዩቱብ ገጽ ግንቦት 7 2014 ዓ.ም አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነው። በዚህ ፕሮግራም መስከረም አበራ ሆነ ብላ ሁከትና ግጭት ቀስቃሽ የሆነ ሐሰተኛ መልእክት በማስተላለፍ ተከሳለች ይላል። ከዚህ በተጨማሪ የአቃቤ ሕግ የክስ ሰነድ መስከረም ጠቅላይ ሚኒስትሩን ለአንድ ብሔር የቆሙ አድርጋ የሌላውን ብሔር ለአመፅ ለማነሳሳትና የሀገርን አንድነት ለመከፋፈል አስባ ግጭት ቀስቃሽ መረጃ አሰራጭታለች ይላል። መስከረም አበራ ይህ ክስ ከተመሰረተባት በኋላ በዋስትና ከእስር ብትለቀቅም ከ3 ወራት በኋላ በድጋሚ በቁጥጥር ስር መዋሏ ይታወሳል። ይህንን ተከትሎም ባለፈው ዓመት ሰኔ 2015 ዓ.ም ከሌሎች ግለሰቦች ጋር የሽብር ድርጊት በመፈጸም ወንጀል ክስ ቀርቦባታል። የአውሮፓ ህብረት የጣለውን ጊዜያዊ የቪዛ ገደብ ውሳኔ እንዲያጤነው ኢትዮጵያ ጠየቀች። የአውሮፓ ህብረት የኢትዮጵያ መንግስት በህገወጥ መንገድ በአውሮፓ የሚኖሩ ዜጎቹን ለመቀበል ያሳየው ተባባሪነት አናሳ ነው በሚል በኢትዮጵያ ላይ የጣለው ጊዜያዊ የቪዛ ገደብ እንዳሳዘናት ኢትዮጵያ አስታውቃለች። የአውሮፓ ህብረት ይህንን አቋሙን እንዲያጤነው በቤልጅየም ብራስልስ ተቀማጭነቱን ያደረገው የኢትዮጵያ ኤምባሲ ትላንት ሚያዝያ 22 2016 ዓ.ም ባወጣው መግለጫ አስታውቋል። የአውሮፓ ህብረት ምክር ቤት ካውንስል ያስተላለፈው የእግድ ውሳኔ በህብረቱ አባል ሀገራት ለመኖር ህጋዊ ፈቃድ የተነፈጋቸው ኢትዮጵያዊ ዜጎች በክብር፣ በስርዓትና ዘላቂነት ባለው ሁኔታ እንዲመለሱ ለማድረግ ሁለቱ ወገኖች በቅርበት እየሰሩ ባለበት ወቅት ነው ሲልም መግለጫው አስፍሯል። የአውሮፓ ህብረት ምክር ቤት ከሰሞኑ በህብረቱ ህግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ መደረጉን አስታውቋል። በዚህ እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጋቸውን ቅድመ ሁኔታዎች ማንሳት አይችሉም። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። ለዚህም ውሳኔው የኢትዮጵያ መንግስት ዜጎቹን ለመቀበል ያሳየው ተባባሪነት አናሳ መሆኑን ገልጾ የኢትዮጵያ ባለስልጣኖች ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም ብሏል። ኢትዮጵያ በበኩሏ በሰጠችው ምላሽ ጊዜያዊ የቪዛ እግዱ ዜጎቿን ወደ አገራቸው ለመመለስና ከማህበረሰቡ ጋር መልሶ ለማዋሃድ በኢትዮጵያና በህብረተሰቡ መካከል ያለውን ጠንካራ ትብብር ያላገናዘበ ነው ብላለች።
በተጨማሪም ውሳኔው ማንነትን ለማረጋገጥ የሚደረገውን አድካሚ ሂደት ከግምት ውስጥ ማስገባት አልቻለም ሲል ኤምባሲው ተችቶታል። የምክር ቤቱ እርምጃ ኢትዮጵያውያን ዜጎች ከህብረቱ አባል ሀገራት ወደ ሀገራቸው የሚመለሱበትን የቅበላ ስምምነት ተግባራዊ ለማድረግ እየተከናወኑ ያሉ ተግባራዊ እርምጃዎች ላይ እንቅፋት የሚፈጥር ነው ብሏል። የአውሮፓ ህብረት አቋሙን እንደገና እንዲያጤን የጠየቀው ኤምባሲው ኢትዮጵያውያን ዜጎች ከአውሮፓ ወደ ሀገራቸው የሚመለሱበትን አሰራር በተመለከተ ከተሰጠው ውሳኔ ጋር በሚጣጣሙ እርምጃዎች ላይ ይመክራል ብሏል። ህብረቱ ከሰሞኑ ባወጣው መግለጫ የአስቸኳይ ጊዜ የጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድም የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ብሎ ነበር። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ ቃኛለሁ ያለው የአውሮፓ ህብረት ምክር ቤት ውሳኔው ጊዜያዊ ቢሆንም ቀነ ገደብ አላስቀመጠም። ህብረቱ ከተለያዩ የዓለም ክፍሎች እየተመሙ ያሉ ከፍተኛ ቁጥር ያላቸው ስደተኞች እንደገጠሙት ያስታወቀ ሲሆን በየአገራቱ ያሉ ድንበሮች ጥበቃን ለማጠናከር እርምጃ መውሰዱም እየተገለጸ ነው። ባለፈው ዓመት 380 ሺህ ስደተኞች የአውሮፓ ህብረት አገራትን ድንበር አቋርጠው በህገወጥ መንገድ ገብተዋል የተባለ ሲሆን ይህም ከአውሮፓውያኑ 2016 ወዲህ ከፍተኛው ቁጥር ነው ተብሏል።